ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ በድጋሚ እንደምን አድራችኋል? ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀድመን ባልደረባችን ደረጀ መንግስቱ ይነግረናል።
የፌዴራል መንግስት ለ2017 ካዘጋጀው በጀት ውስጥ 5.2 ቢሊዮን ብር ያህሉን ለቢሮዎች ግንባታ ፕሮጀክት መመደቡ የአዋጭነት ጥያቄ አስነስቷል። የቢሮዎች ግንባታ መንግስት ለኪራይ የሚያወጣውን ከፍተኛ ወጪ እንደሚያድን የገለጸው የገንዘብ ሚኒስቴር ፕሮጀክቱ እንደ ሌሎቹ ሴክተሮች የአዋጭነት ጥናት ተረጋግጦ የሚካሄድበት አይደለም ብለዋል። የመንግስት ቢሮዎች ግንባታ ጉዳይ ጥያቄ የተነሳበት ሰኔ 17 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤት በተደረገ የበጀት ውይይት ላይ ነው። ውይይቱን የጠራው የምክር ቤቱ የፕላን የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴር የስራ ኃላፊዎች ማብራሪያ እንዲሰጡባቸው 12 ጥያቄዎችን አዘጋጅቶ ነበር። የቋሚ ኮሚቴው አባል በሆኑት ዶክተር ሚልኪያስ አየለ አማካኝነት በንባብ ከቀረቡት ከነዚህ ጥያቄዎች የመጨረሻው የመንግስት ቢሮዎች ግንባታ ፕሮጀክት የቅድመ ግንባታ አዋጭነት ጥናት መከናወኑን እየጠየቀ ነበር። ዶክተር ሚልኪያስ የግንባታ ፕሮጀክቱ አግባብነት ካለው ሚኒስቴር መስሪያ ቤቱ የአዋጭነት ማረጋገጫ ሰነድ ወይም ሰርቲፊኬት ስለመሰጠቱም ማብራሪያ ጠይቀዋል። የፓርላማ አባሉ ከዚህ በተጨማሪም የግንባታ ፕሮጀክቱን እንዲያስፈጽም በጀት በተመደበለት በከተማና መሰረተ ልማት ሚኒስቴር ላይ ያላቸውን ጥያቄ ሰንዝረዋል። ዶክተር ሚልኪያስ ሚኒስቴር መስሪያ ቤቱ ቢሮዎቹን ለግንባታ የሚያስችል የሰው፣ የቴክኖሎጂና የአደረጃጀት አቅም መፈጠሩ ላይ ማብራሪያ እንዲሰጡ በመጠየቅ የውይይት መድረኩን ለገንዘብ ሚኒስቴር ኃላፊዎች ለቀዋል። ለዚህ ጥያቄ ምላሽ የሰጡት የገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ የመንግስት ቢሮ ኪራይ ከጊዜ ወደ ጊዜ እየጨመረ መምጣቱን በመጥቀስ የፕሮጀክቱን አስፈላጊነት አብራርተዋል። በአሁኑ ጊዜ በከፍተኛ ደረጃ የቢሮ ኪራይ እየከፈልን ነው። ተመኑም ዋጋውም ከሌሎች ነገሮች ጋር ታሳቢ እየተደረገ እየጨመረ የመጣበት ሁኔታ አለ ሲሉ ለቋሚ ኮሚቴው አባላት አስረድተዋል። የመንግስት መስሪያ ቤቶች ቢሮ በሚከራዩበት ወቅት ለስራ አስፈላጊ የሆኑ የኢንፎርሜሽን ቴክኖሎጂ ሲስተሞችን እንደሚዘረጉ ያስታወሱት አማካሪው እዚህም የሚወጣው ገንዘብ ለብክነት እንዳይደረግና በዘላቂነት እንዲቀጥል ማድረግ እንደሚያስፈልግም አስገንዝበዋል። ይህንን ታሳቢ በማድረግ የፌዴራል መንግስት ለመስሪያ ቤቶች ቢሮ ግንባታ ባለፉት ዓመታት በጀት ሲመድብ መቆየቱንም አመልክተዋል። አቶ ታዬ ደንደአ ከመንግስት በሚደርስ ጫና ምክንያት ከጠበቆቻቸው ጋር መገናኘት አለመቻላቸውን አስታውቀዋል። በእስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ጠበቆቻቸው ላይ ከመንግስት ማስፈራሪያ በመድረሱ ከጠበቆቻቸው ጋር መገናኘት አዳጋች እንደሆነባቸው መግለጻቸውን የሀገር ውስጥ የመገናኛ ብዙኃን ዘግበውታል። አቶ ታዬ ሰኔ 18 ቀን 2016 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች ችሎት ላይ ቀርበው እንዳስረዱት አቃቢ ህግና ሰዎቻቸው ባሏቸው አንድም ጠበቃ እንዳይቆሙላቸው በጠበቆቻቸው ላይ ዛቻና ማስፈራሪያ ደርሶብኛል ነው ያሉት። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ፍርድ ቤት ከዚህ ቀደም የሰጠው የንብረት ማስመለስ ትዕዛዝም አለመከበሩን አስታውሰው ቅሬታቸውን እንዳሰሙ የወጡ ዘገባዎች አመልክተዋል። ኢትዮጵያ ከፓሪስ ክለብ አበዳሪ ሀገራት ያገኘችው የዕዳ ክፍያ እፎይታ ለተጨማሪ ጊዜያት ይራዘማል ብላ እንደምትጠብቅ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል። ሚኒስትር ዴኤታው ይህንን ተስፋቸውን የገለጹት የኢትዮጵያ ይፋዊ አበዳሪዎች የሰጡት የዕዳ ክፍያ እፎይታ ቀነ ገደብ ሊጠናቀቅ አንድ ሳምንት በቀረው በዚህ ጊዜ ነው። የፓሪስ ክለብ ሀገራት ኢመደበኛ ስብሰባ ተበዳሪዎች ለሚገጥማቸው የዕዳ አከፋፈል አካል ስርዓት ያለው ዘላቂ መፍትሄ የማመቻቸት ሚና ያለመ ነው። በዚህ ኢመደበኛ ስብሰባ ውስጥ አሜሪካ፣ ጀርመን፣ ፈረንሳይ፣ ጣሊያንና ዩናይትድ ኪንግደምን ጨምሮ 22 ሀገራት ተካተዋል። የፓሪስ ክለብ ሀገራት ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት ወይም አይኤምኤፍ ጋር ከስምምነት ላይ እስክትደርስ ድረስ በፈረንጆቹ 23 እና በፈረንጆቹ 24 መክፈል ለነበረባት የ1.5 ቢሊዮን ዶላር ብድር እፎይታ የሰጧት ባለፈው ህዳር ወር ነበር። ለብድር እፎይታው የተቀመጠው ቀነ ገደብ የሚያበቃው መጋቢት 22 2016 የነበረ ቢሆንም የኢትዮጵያ መንግስት ከአይኤምኤፍ ጋር ከስምምነት ላይ ባለመድረሱ ለተጨማሪ ወራት ተራዝሟል። በመጪው እሁድ ሰኔ 23 2016 የሚያበቃው ቀነ ገደብ በድጋሚ መራዘም ተስፋ እንዳለው የገንዘብ ሚኒስተር ዴኤታው ትላንት ሰኞ በፓርላማ በነበረ የቋሚ ኮሚቴ ስብሰባ ላይ ጥቆማ ሰጥተዋል። ዶክተር ኢዮብ ስለዚህ ጉዳይ ያነሱት የውጭ ብድር የእፎይታ ጊዜን በተመለከተ ከፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለቀረበላቸው ጥያቄ በሰጡት ምላሽ ነው። ቋሚ ኮሚቴው የፌዴራል መንግስት ለ2017 ያዘጋጀው በጀት የዕዳ ክፍያ ሽግሸጋና የእፎይታ ጊዜን ታሳቢ ተደርጎ የተዘጋጀ መሆኑን በተመለከተ ከሚኒስተር ዴኤታው ማብራሪያ ጠይቀዋል። ዶክተር ኢዮብ ለፓርላማ አባላቱ ባቀረቡት ማብራሪያ በእጃችን የገባውን ሽግሽግ አካተናል፣ ግን ተጨማሪ የዕዳ ሽግሽግና እፎይታ ደግሞ እንጠብቃለን ያሉት። ከዚህም የሚገኘው ቁጠባ ወይም saving ተጨማሪ የልማት አቅም ይዞ የሚወጣ ይሆናል። ይህም በየደረጃው ለምክር ቤቱ እያስተዋወቅን የምንሄድ ይሆናል ሲሉ የገንዘብ ሚኒስተር ዴኤታው አክለዋል። የገንዘብ ሚኒስተሩ አቶ አህመድ ሸዲ ባለፈው ግንቦት ወር ላይ ለፓርላማ ባቀረቡት የ9 ወራት የስራ አፈጻጸም ሪፖርት ኢትዮጵያ በተሰጣት የብድር እፎይታ ምክንያት መክፈል የነበረባትን 1.4 ቢሊዮን ዶላር ለሌላ ጊዜ እንደተራዘመላት አስታውቀው ነበር። የገንዘብ ሚኒስተሩ በዚሁ የስራ አፈጻጸም ሪፖርታቸው በተጨማሪ 49 ሚሊዮን ዶላር የዕዳ ክፍያ ላይ ድርድር እየተደረገ መሆኑን አስታውቀው ነበር። የኢትዮጵያ መንግስት ለ2017 ካዘጋጀው በጀት ውስጥ ለዕዳ ክፍያ እንዲውል የመደበው 139.3 ቢሊዮን ብር ነው።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ደረጀ መንግስቱ ይነግረናል።
የኬንያው ፕሬዝዳንት ዊልያም ሩቶ ከተቃዋሚ ወጣቶች ጋር ለመነጋገር ዝግጁ መሆናቸውን አስታውቀዋል። የፋይናንስና የታክስ ረቂቅ አዋጅ በሀገሪቱ ማሻሻያ መደረጉን ተከትሎ ተቃውሞ አስነስቶ የቀጠለ ሲሆን፣ ፕሬዝዳንት ሩቶ ችግሩን ለመፍታት ከወጣቶች ጋር ንግግር ለማድረግ ቁርጠኛ ነኝ ሲሉ አስታውቀዋል። ቢሆንም ግን አዳዲስ ታክሶችን የሚያስተዋውቀውን የህዝብ የፋይናንስ ረቂቅ በመቃወም የወጣቶች ተቃውሞ አሁንም ተባብሶ ቀጥሏል። ባለፈው ሳምንት በሺዎች የሚቆጠሩ ወጣቶች በሀገር አቀፍ ደረጃ ተቃውሟቸውን በማሰማት እንዲሰረዝ መጠየቃቸው የሚታወስ ነው። የሰብአዊ የመብት ተሟጋች ድርጅቶች ባወጡት መግለጫ ሁለት ወጣት ተቃዋሚዎች ፖሊስ በተኮሰው ጥይት ወዲያውኑ ሲሞቱ በትንሹ 200 ሰዎች ደግሞ ቆስለዋል። በመቶዎች የሚቆጠሩ ሰዎች ደግሞ መታሰራቸውን አስታውቀዋል። የሀገሪቱ ፕሬዝዳንት ሩቶ ተቃውሞውን አስመልክተው ችግሩን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ቢገልጹም፣ በንግግራቸው ያልረኩት የኬንያ ወጣቶች እስከፊታችን ሐሙስ ድረስ የተቃውሞ ሰልፍ እንደሚያደርጉ አስታውቀዋል። ዘገባው የአፍሪካ ኒውስ ነው። ዓለም አቀፍ ፍርድ ቤት በቀድሞው የሩሲያ መከላከያ ሚኒስትር ላይ የመያዣ ትዕዛዝ አውጥቷል። ዓለም አቀፍ የወንጀል ፍርድ ቤት ወይም አይሲሲ በቀድሞው የሩሲያ መከላከያ ሚኒስትር ሰርጊ ሾይግና በኢታማዦር ሹሙ ጄኔራል ቫላሪ ጌራሲሞቭ የእስር መያዣ ትዕዛዝ አውጥቷል። በሁለቱ ጄኔራሎች ላይ የመያዣ ትዕዛዝ የወጣው ሩሲያ በዩክሬን እያካሄደችው ባለው ወታደራዊ ዘመቻ ወቅት የጦር ወንጀል ፈጽመዋል በሚል ተጠርጥረው ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦርነት ከተጀመረ ከፈረንጆቹ የካቲት 2022 ወዲህ ፈጽመውታል በተባለው ትልቅ ለውጥ ሰርጊ ሾይጉን ባለፈው ወር ከመከላከያ ሚኒስተርነት አንስተው የሩሲያ የጸጥታ ምክር ቤት ኃላፊ አድርገዋቸዋል። መቀመጫውን ዘሄግ ያደረገው ፍርድ ቤት ሰርጊና ጌራሲሞቭ በዩክሬን በንጹሐንና በንጹሐን መሰረተ ልማቶች ላይ ጥቃቶች እንዲፈጸሙ በማዘዝ በጦር ወንጀልና በሰብአዊነት ላይ በተፈጸመ ወንጀል መጠርጠራቸውን ገልጸዋል። ዳኞች ሁለት ተጠርጣሪዎች የሩሲያ ጦር ከፈረንጆቹ ጥር 22 ሚያዝያ 23 በዩክሬን የኤሌክትሪክ መሰረተ ልማቶች ላይ ጥቃት አድርሰዋል ብሎ ለማመን የሚያስችል መነሻ አግኝተዋል ብሏል የአይሲሲ ባወጣው መግለጫ። የአይሲሲ አባል ያልሆነችው ሩሲያ የዩክሬን የኃይል መሰረተ ልማት ወታደራዊ ኢላማ መሆኑንና በንጹሐንና በንጹሐን መሰረተ ልማቶች ላይ ግን ጉዳት አለማድረሷን በተደጋጋሚ ገልጻለች። የዩክሬንም የአይሲሲ አባል ባትሆንም አይሲሲ በግዛቷ ውስጥ የሚፈጸሙ ወንጀሎችን እንዲያይ ፍቃድ ሰጥታለች። በሾይግና ጌራሲሞቭ ላይ የወጣው የመያዣ ትዕዛዝ አይሲሲ ጦርነቱ ከተጀመረ ወዲህ የእስር ማዘዣ ያወጣባቸውን ከፍተኛ የሩሲያ ተጠርጣሪዎች ቁጥር 8 አድርሶታል። ይህም ቁጥር የዩክሬን ሕፃናት ወደ ሩሲያ በማሻገር በጦር ወንጀል የተጠረጠሩት ፑቲንን ይጨምራል። የአይሲሲ ችሎት የሚያስፈጽሙት የራሱ ፖሊሲ ስለሌለው ተጠርጣሪዎችን ለመያዝ በአባል ሀገራት ትብብር ላይ ጥገኛ ነው የሚሆነው። ሩሲያ አይሲሲ የሚያወጣቸውን የእስር ማዘዣዎች በተደጋጋሚ ውድቅ ስታደርግ ቆይታለች። ሩሲያ በምስራቅ ዩክሬን የምትገኘውን የፖክሮቭስክ ግዛት በሁለት ሚሳይሎች መደብደቧ ተሰምቷል።
በዚህም ጥቃትም ቢያንስ አምስት ሰዎች ሲሞቱ አራት ህጻናትን ጨምሮ ከ40 በላይ ሰዎች ቆስለዋል ተብሏል። የክልሉ ባለስልጣናት በቴሌግራም ላይ ባሰራጨው መልእክታቸው ይህ በቅርቡ ጊዜያት ውስጥ ጠላት በንጹሐን ሰዎች ላይ ካደረሳቸው ጥቃቶች አንዱ ነው ብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጥቃቱን ተከትሎ ትላንት ምሽት በሰጡት መግለጫ ዩክሬን ለጥቃቱ ፍጹም ፍትሐዊ በሆነ መንገድ ምላሽ እንደምትሰጥ ተናግረዋል። አልጀዚራ የአካባቢውን ነዋሪዎች ዋቢ አድርጎ እንደዘገበው በጥቃቱ ከ6 በላይ መኪኖች እና 16 ቤቶች ጉዳት ሲደርስባቸው አንድ መኖሪያ ቤት ሙሉ በሙሉ ወድሟል ነው የተባለው። የሩሲያ ወታደሮች በበኩላቸው ከግንባር መስመር 24 ኪሎ ሜትር ርቀት ላይ በምትገኘው ከተማ ላይ ሁለት ኢስካንደር ኤም ባላስቲክ ሚሳይሎችን መተኮሳቸውን ገልጸዋል። የዩክሬን ጠቅላይ አቃቢ ሕግ ቢሮ እንዳለው የሚሳይል ጥቃቶች በግማሽ ሰዓት ልዩነት ውስጥ የተፈጸሙ ናቸው ብሏል። ሩሲያ ዩክሬንን ሙሉ በሙሉ መውረር ከጀመረችበት በፊት ከተማዋ 61 ሺህ ያህል ሕዝብ ይኖርባት እንደነበር ዘገባው አስታውሷል።
የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ረቡዕ ሰኔ 19 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።